አክብሮቴና አድናቆቴ ይድረሳችሁ። ቀድሞ በመግቢያው እንደተጠቀሰው እኔ በስራዬ ሐኪም ነኝ። ሐኪም ደግሞ ሰዎችን በሙያ ከመርዳት አልፎ በፖለቲካው መድረክ መገኘት ባልተገባው ነበር። ነገር ግን አለመታደል ሆኖ በሽተኛውን ከሞት ጣር ፈልቅቀው ያወጣሉ። የአንደኛው ሐኪም ስራ ከሌላው ጋር ካልተቀናጀ ከጥቅሙ ጉዳቱ ያመዝናል። የኢትዮጵያ ችግር እንደ አይሹ በሽተኛ በአንድ ተናጋሪ ምሁር ወይንም ጀግና የጦር ገበሬ አሊያም በአንድ ፖለቲካ ድርጅት አዋቂነትና ታጋይነት ሊፈታ አይችልም። በተቃራኒው ግን በፊታችን የተጋረጠውን የሀገርና የሕዝብ አድን ራዕይ ከዳር የምናደርሰው የኢትዮጵያ ሕዝብ ሆነ በውስጡ ያሉት ድርጅቶች በአንድነት በመተሳሰብና ያላቸውን ልዩነቶች አቻችለው በጋራ ሲሰሩ ብቻ ነው። ይህ ደግሞ ታጋሽነትን፣ አርቆ አሳቢነትንና ቀናነትን ይጠይቃል። እርስ በርስ የጎንዮሽ ትግል ወይንም አንዱ አንዱን ጠልፎ ለመጣል የሚደረገው ሽቅድድም ወያኔን ሊጠቅም ካልሆነ በስተቀር በመከራ ውስጥ ያለውን ወገናችን ለመታደግም ሆነ ለሕልውና የሚደረገውን የሕዝብ ትግል አንድ እርምጃ ወደፊት አይወስደውም። ኢትዮጵያ በአብዛኛው የታደለች ሀገር አይደለችም። ይህም ስል ብዙ አቧራ አስነሳ ይሆናል። ሐቁ ግን የኢትዮጵያ ታሪክ በአብዛኛው የጦርነት ታሪክ ነው። ፖለቲካችን በአፍርሶ በመገንባት በመጠፋፋት የተሰራ የዜሮ ድምር ውጤት ነው። ሕዝቦቿ ለአንድ ትውልድ ዕድሜ እንኳ እፎይ ብለው በሰላም ያረሱበት፣ የነገዱበት፣ በነፃ ከቦታ ቦታ የተዘዋወሩበት ጊዜ የለም። በውስጧ የያዘቻቸው ወንዞች፣ ለም መሬቶችና ማዕድናት እርግማን ሆነዋት አባይን ካናቱ ቀይ ባህርን ሆነ አገሪቱን ለመቆጣጠር ከአረብ እስከ ምዕራባውያን አገራት ድረስ በተለያዩ ጊዜያት ወቅት ተፈታትነዋታል። ከታሪክ እንደምንማረው በዚህ ወቅት ሊያግዛት ወይም ሊደርስላት የሚችል አንድም ወዳጅ አገር እንኳ ኑሯት አያውቅም። የዚህ የረጅም ጊዜ ችግር ውጤት ኤርትራ እንድትገነጠል፣ ትልቂቱ ኢትዮጵያ ወደብ አልባ እንድትሆን ከማድረጉም ሌላ በዓለም ታሪክ ሆኖ የማያውቀው የሚጠላውንና የሚያዋርደውን ሕዝብ የሚገዛ ቅድመ ዓላማው አገሪቱን የማፈራረስና ሕዝቦቿን በዘር የመከፋፈል የሆነ የ17 ዓመት ትግሉ ኢትዮጵያዊነትን ያልተላበሰ የወያኔ ማፊያ ቡድን በመንግስትነት ተሰየመ። ወያኔ ገና በረሃ እያለ ኢህአፓን አባይ ኢትዮጵያ እያለ ያሳደደና የገደለ፣ የአማራን ሕዝብ በጠላትነት ፈርጆ የታገለና ትግራይን በ1968 ማኒፌስቶ እንደ ሀገር በካርታ ስሎ ከኢትዮጵያ ለመገንጠል የተንቀሳቀሰ ከሃዲ ድርጅት ነው። ስልጣን ላይ ከወጣም በኋላ ዓላማውን ለማሳካት የአማራን ሕዝብ ከየክልሉ በሚያሰቅቅ ሁኔታ የገደለና ያስገደለ፣ ሰዎች እስከነነፍሳቸው ገደል የወረወረ፣ በእሳት ያቃጠለ፣ የኦሮሞንና የጋምቤላን ሕዝብ በአደባባይ የረሸነ፣ መሬታቸውን የቀማ፣ የአፋርን የሶማሌን ሕዝብ ያስራበ የገደለ፣ የሲዳማን የሃዲያና በአጠቃላይ በየተራ የመብት ጥያቄ ያነሱትን ክፍሎች ገሎና አስሮ ከትላንት እስከ ዛሬ ያልበረደ ቡድን ነው። በቅርቡም በኢሬቻ በዓል ላይ ሆነ በጎንደር በባህር ዳር የተደረገው ጭፍጨፋ የሚያሳየው ምን ያክል ወያኔ በሕዝብ ላይ ጥላቻ እንዳለው ነው። ከዚህ በላይ የመስፋፋት ፖሊሲውን እውን ለማድረግ የወልቃይትን፣ የጸገዴን፣ የጸለምትን፣ የብራዋሰያና የአርማጭሆን ሕዝብ በአሰቃቂ ሁኔታ የጨረሰ እኩይ ሽፍታ ነው። ከዚህ ጎን ለጎን ግን ከ30 በላይ የተለያዩ ፋክተሪዎችን፣ ታላላቅ የሕክምናውን የትምህርት ተቋማትን፣ ሰፋፊ የእርሻ ቦታዎችን በትግራይና በቀማቸው የጎንደር የወሎ ግዛቶች የገነባ፣ የሌላውን አካባቢ ለም መሬት ሆነ መንደሮች ወይንም መደብሮች በእሳት የሚያቃጥል የለየለት ዘረኛ አረመኔ ነው። ዛሬ በወልቃይት ሆነ በጸለምት ይኖር የነበረው ሕዝብ ወይም ተገሏል አሊያም ተሰዷል። በምትኩ ከ500,000 በላይ ትግሬዎች በጉልበት ሰፍረዋል።
ለሙን የብራዋሰያን፣ የሁመራን፣ የአብደራፊን መሬት የዋልድባን ሳይቀር ወያኔ በዘመናዊ መንገድ ሲያርስ ምርት ሲያስገባ በዚያ አካባቢ የተወለደው ሕዝብ ግን የበግ ተመልካችነት እንኳ ተነፍጎት በወያኔ አፋኝ ቡድኖች ታስሯል፣ ተገሏል፣ ከቀየው ተሰዷል። ወያኔዎች ወልቃይትን፣ ሁመራን፣ ጸገዴን ሆነ ጸለምትን የሚፈልጉት መሬቱን እንጂ ሕዝቡን አይደለም። በአንድ ወቅት የወያኔ መሪዎች ከእንግዲህ ወዲህ ሌላው ይሰደዳል እንጂ የትግራይ ሕዝብ አይሰደድም ብለው ነበር። ይህን ዓላማቸውን ተግባራዊ ለማድረግ ትግራይ እስክትለማ ድረስ ቀሪው ሕዝብ መራብ አለበት፣ በአፓርታይድ አገዛዝ እንደ ሁለተኛ እንደ ሶስተኛ ዜጋ መኖር አለበት። በቅርቡም በአዲስ አበባ ከተማ በቆሻሻ ተራራ ውስጥ ኑረው ተመግበውም በመጨረሻ በናዳው የተቀበሩት ሰማዕታት ወገኖቻችን የዚህ ዘግናኝ ዘረኝነት ማሳያ ናቸው። ይህን ሞልቶ የፈሰሰ የዘረኝነት ፖሊሲና መንግስቱን እንደ መንግስትነት ለማስቀጠል ህዝቦችን እርስ በርሳቸው ያፋጃል። ለምሳሌ ዛሬ ኦሮሞውን ከሱማሌው፣ ኢሳውን ከአፋሩ፣ አማራውን ከቅማንቱ ጋር የሚያጋጨው እርሱ ይህ የወንበዴ ቡድን ነው። በተለይ ለወያኔ ጎንደር ሆነ በአጠቃላይ የአማራ ህዝብ ከኢትዮጵያ ውስጥ ካልጠፋ ድረስ ሰላም የለውም። በዚህም ምክንያት በጎጃም የአገው፣ በጎንደር የቅማንት የራስ ገዝ አስተዳደር ለመመስረትና ህዝቡን ለመነጣጠል ደፋ ቀና እያለ ነው። በእውነት የጎሳዎች ነጻነት እውን ይሁን ከተባለ ለምን በትግራይ ውስጥ የሚገኙት ጎሳዎችን አይመለከትም? ይህን ስንመለከት ከዳር እስከ ዳር የተቀጣጠለው የህዝብ ትግል ይህን ሴራ ከወዲሁ ለማምከንና በጎንደር የሚኖሩ ጎሳዎችን በጋራ በሰላም እንዲኖሩ የጋራ ጠላታቸውን በጋራ እንዲታገሉ ለማመቻቸት ብሎም በኃይል በወያኔ ሆነ በሱዳን መንግስት የተወሰዱ ግዛቶችን ለማስመለስ የተመሰረተው ጎንደር ህብረት ስብስብ አይደለም። እንዲያውም በውስጡ የተለያዩ የፖለቲካ ድርጅት አባላቶችና ደጋፊዎች፣ ነገር ግን ትውልደ ጎንደር የሆኑና የጎንደር መጥፋት የሚያንገበግባቸው ሰዎች አሉ። የዚህ ድርጅት በኩር ዓላማ በጎንደርና በሌሎችም የኢትዮጵያ አካባቢዎች የተወለደውን የህዝብ እምቢተኝነት ከዳር ለማድረስ የበኩሉን አስተዋጽኦ ማድረግ ነው። እንደሚታወቀው በቅርቡ የታወጀውና የብዙሃንን ሕይወት የቀጠፈ ወይም ያሳሰረ ያሰደደ ወታደራዊ አፓርታይዳዊ አገዛዝ ዋነኛ ሰለባ የሆነው የጎንደር ህዝብ ነው። ዛሬ ጎንደር አርሶ አደር በሰላም ማረስ አልቻለም። ወጣቶችም ከትምህርት ገበታቸው ታፍነው እስር፣ አንዳንዶቹ ሲሞቱ፣ አብዛኛዎቹ የአእምሮና የአካለ ስንኩላን ሆነዋል። የጎንደር አርሶ አደር መሳሪያ ማንሳት ያስደነገጠው ወያኔ ቤት ያቃጥላል፣ ንብረት ያወድማል፣ እናቶችን፣ አሮጊቶችን፣ ሕፃናትን ሳይቀር ያስራል። በዚህም ጊዜ የጎንደር ህብረት ለቆሰሉት ማሳከሚያ፣ ቤታቸው ለተቃጠለባቸው መጠጊያ፣ ለተራቡት የእህል መግዣ፣ ለተሰደዱትና ለተፈናቀሉት መደጎሚያ አቅሙ በፈቀደው መጠን ለመርዳት ተንቀሳቅሷል። ወደፊትም ይንቀሳቀሳል። ከጎንደር አልፎ በተለያዩ አካባቢ የሚደረገውን እንቅስቃሴ ደግፏል። ከተቋቋሙ ጎንደር ህብረት መሰል ድርጅቶችም ጋር በቅርብ ለመስራት እቅድ አውጥቶ እየተንቀሳቀሰ ነው። በአጠቃላይ ወያኔ ያቀደውን ጎንደርን ሆነ ኢትዮጵያን የማጥፋት ዘመቻ ለማክሸፍ ቆርጦ ተነስቷል። ለዚህም መሳካት ከግለሰቦች፣ ከማህበራት ሆነ ከፖለቲካ ድርጅቶች በአጠቃላይ በጸረ ወያኔ በኢትዮጵያ በእኩልነት የተመሰረተ አንድነት የቡድኖች ብቻ ሳይሆን የግለሰቦች ነጻነት የተከበረባት፣ የሕግ የበላይነት የሰፈነባት ኢትዮጵያን ለመፍጠር ከሚታገሉ ወገኖች ጋር ለመስራት ዝግጁ ነው። የጎንደር ሕዝብ በሰላማዊ ሰልፍ ይዟቸው የወጣውን የኦሮሞ ሕዝብ ደም ደሜ ነው፣ በቀለ ገርባ ሆነ ሌሎች እስረኞች ይፈቱ ወዘተረፈ መፈክሮች ተግባራዊ እንዲሆኑ የጎንደር ህብረት ዓላማ ነው። አንዳንድ ወገኖቻችን በጎንደሬነት መደራጀታችን እንደ ጠባብነትና ጎሰኝነት አድርገው ያዩታል። ይህ ስህተት የጎንደርን ታሪክና በውስጧ የሚኖሩትን ህዝቦች ታሪክ አለማወቅ የመነጨ ነው። በመጀመሪያ ጎንደር ውስጥ አንድ ጎሳ ሳይሆን ብዙ ነገዶች ማለትም አማራ፣ ቅማንት፣ ቤተ እስራኤል፣ ጉሙዝና አገው የመሳሰሉት አብረው በሰላምና በመከባበር የሚኖሩባት አንዷ የኢትዮጵያ አካል ነች። ይህ ሕዝብ በኢትዮጵያዊነቱ የማይደራደር፣ በታሪክም ኢትዮጵያ በመሳፍንት አገዛዝ በደከመችበት ሰዓት ዳግማዊ ቴዎድሮስን ተከትሎ አገርን አንድ ያደረገ ጀግና ሕዝብ ነው። በሁለተኛው የዓለም ጦርነት ወቅት ኢትዮጵያ በጣሊያን በተወረረችበት ሰዓት እነ አሞራው ውብነህን፣ እነ ብሬ ዘገየን፣ እነ ቢትወደድ አዳነን፣ እነ ደጃዝማች አያሌው ብሩን የፈጠረና ጠላትን እስከ መጨረሻ ያርበደበደ ኩሩ ሕዝብ ነው። አሁንም ቢሆን የዘመኑን የጎሳ ዘረኛ አገዛዝ ለአንዴም ሆነ ለመጨረሻ ለመደምሰስ ቆርጦ ተነስቷል። እርግጠኛ ነኝ የወያኔ መቃብሩ ጎንደር ወልቃይት ላይ ይሆናል። በአጠቃላይ ኢትዮጵያ እንደ ሀገር አሁን በውስጧ ከሚኖረው ሕዝብ በላይ ናት። ምክንያቱም ያለፉት አባቶቻችን በደማቸው ያቆዩአትና የኖሩባት ብለውም ለዛሬው ትውልድ መጠለያ እንድትሆን ያስተላለፏት የወደፊት ልጆቻችንም ተስፋና አለኝታ ስለሆነች ነው። ይህችን አገር ለመጠበቅ ሁላችንም አደራም ሆነ ግዴታ ስላለብን የበኩላችንን ማድረግ አለብን። አባቶች፣ እናቶች፣ ወንድሞች፣ እህቶች ወይ ወያኔ የደገሰልን ነጮች በጥቁር ሕዝብ ላይ ወይንም በ Native American ላይ ካደረሱት በደል በላይ ነው። የሀገሪቱ ኢኮኖሚ ከአንድ አካባቢ በመጡ የትግራይ ሰዎች ተይዟል። አዲስ አበባ ወይንም በተለያዩ ክልሎች በነጻነት ዘርፎ የሚነግዱት የትግራይ ሰዎችና ትርፍራፊ ለቃሚ ተገዢዎች ናቸው። ትግራይ ውስጥ የተከፈቱት ዩኒቨርሲቲዎች በአሜሪካ ወይም በአውሮፓ ስታንዳርድ ናቸው። አላሚኖ በመባል የሚታወቀው የሁለተኛ ደረጃ ተቋም በትግራይ ጎበዝ የተባሉ ተማሪዎችን ለሀገር መሪነት በወያኔ ጠባብ ርዕዮተ ዓለም እያጠመቀ ይገኛል። በአጠቃላይ የፖለቲካው መዋቅር፣ የወታደራዊ ሰንሰለት፣ ስልጣኑ፣ የሀገሪቱ ሀብት አላግባብ እየተዘረፈ የተያዘው ከዚህ ከአንድ አካባቢ በመጡ ሰዎች ነው። ከዚህም በላይ ደህንነቱ፣ የውጭ ፖሊሲው በእነዚህ የትግራይ ልሂቆች ከመያዙም በላይ ስልጣን ከእጃቸው ወደፊት እንዳይወጣ ልጆቻቸውን ለመተካት የማይፈነቅሉት ድንጋይ የለም። የሌላው ኢትዮጵያ ዕጣ ፋንታ ግን አርፎ መገዛትና እነሱን ሆነ እነሱ ያመጧቸውን የውጭ ዜጎች ማገልገል ይሆናል። በአጠቃላይ ዛሬ መደረግ ያለበት ትግል ራስን ነፃ ለማውጣት ብቻ ሳይሆን ልጆቻችንም ከባርነት ለማዳንና ኢትዮጵያን የጋራ ቤታችን ቤታቸው እንድትሆን ነው። ባለፉት 25 ዓመታት ብዙሃኑ ሕዝብ ሆነ ኢትዮጵያ አንገታቸውን የደፉበት ወቅት ነው። ሀገር የምታለቅሰው ጀግና ልጇ ስለሞተባት ወይም ስለሞተችባት አይደለም። በተለይ እንደ ኢትዮጵያ አይነት የጀግና መፍለቂያ ሀገር ለመኖሯ ብዙ ጀግኖችን ገብራለች። የጀግና እናት ለልጇ አታለቅስም። ኢትዮጵያ ከግራኝ መሐመድ ዮዲት ጉዲት የጥፋት ዘመን ወዲህ ምናልባት ያለቀሰችው አሁን ነው። ይኸውም ከዚህ የባንዳ ጥርቅም ሊገላግላት የሚችል ጀግና ፈልጋ ጀግና ስላጣች ነው። አሁን ግን በደማቸው እንባዋን የሚያብሱ እንደ ጎቤ መልኬ፣ አበራ ጎባው የመሳሰሉ ጀግኖች ወያኔን እያርበደበዱ ሲያልፉ ሌሎችም ጀግኖች ዱር ቤቴ እያሉ በመውጣት ላይ ይገኛሉ። ስለዚህ እነዚህን ጀግኖች ለመርዳትና ትግሉን ከግብ ለማድረስ የበኩላችን እንድናደርግ በኢትዮጵያ ሕዝብና በጎንደር ሕዝብ እጠይቃለሁ። ድል ለኢትዮጵያ ሕዝብ። አመሰግናለሁ።